السلام عليكم። ይሰማል? طيب جزاكم الله خيرا። جزاك الله خيرا شيخنا አቡ መሐመድ፣ አላህ ያክብረዎት፣ አላህ ይውደደዎት። አቡ መሐመድ ያኒ እኔ ብዙ ጊዜ ደርሳቸውን ስከታተል ለሁሉም ናቸው። ያኒ ስንት ወንዶችን ስንት ጊዜ እንትን እያሉ እሰማለሁኝ። አሁን የያዝኩትን ሁሉ እኮ እንትን አለችኝ ሮዚና። እና ደግሞ ይሄ እንደዚህ አይነት ንግግር እንደዚህ በሉ ሴቶች ሲነኩ ተናገሩ ምናምን የሚባል ሴቶችና ወንዶች የሆነ ስለዚህ የሴቶች ችግርና የወንዶች ችግር የትኛው ይበልጣል የሚል ውይይት ቢከፈት እንደዚህ አይነት መናገር ጥሩ ነበር ሮዚና። አሁን ግን አቡ መሐመድ አላህ ይጀዚህ ቢልኸይር ደርስ ነው እየሰጡን ያሉት። ቃሊባን ደግሞ እሳቸው ያኔ እንግዲህ የወንድ ቢበልጥም ሁሉ ጊዜ እየተናገሩ ስለ ወንዶች የወንድ ችግርም ሁሉ ጊዜ እየተናገሩ ነው። ያው እንግዲህ የሴቶች ይበልጣል የወንዶች ይበልጣል ብለን አሁን ሌላ እንትን አንከፍትም። አሁን ለማንኛውም ደግሞ እንደዚህ አይነት ደርስ ሲሰጠን ትንሽ አነጋገራችን ላይ ራሱ አደብ ነገር ቢኖረው ጥሩ ነበር ይመስለኛል። እኔ ለራሴ ማለት ነው የራሴ እንትን ነው። ትንሽ ያኔ መሻይኾች ጋር ኡስታዞች ጋር ትንሽ አደብ ማድረግ ጥሩ ነው። ሌላ ምሳሌ እኛ ጋር ስትወያይ ምሳሌ እናንተ እንደዚህ ናችሁ እንደዚህ ናችሁ እንደዚህ ናችሁ ብለሽ ጉዳችንን ብታወጭን ጥሩ ነው፣ ምንም አይደለም። ግን አጠቃላይ የሆነ ምክር ሲሰጠን ግን ለምን የኛ ጉድ ይወጣል የወንዶች ሳለ አይደለም ወይ? ወንዶችም ሲነኩ ለምን የኛ ጉድ ይወጣል የሴቶች ሳለ ወይ አይደለም ወይ እየተባለ ደርስ አይሰጥ ማለት ነው። እንደዛ ማለት እንግዲህ እሳቸው የቀረበ ያኒ ትዝ ያላቸውን ተናገሩ። ሌላው ደግሞ አንቺ ስለ ሐዲስን ደግሞ ብትመለከች ደግሞ እዛው ታገኘዋለሽ እንግዲህ የበለጠ ብትቀሪ ማለት ነው። ለማንኛውም ስለ ትዳር አቡ መሐመድ ጀዛከላሁ ኸይራን በተለይ በዚህ በትዳሩ ዙሪያ የሚናገሩት ንግግር በጣም ደስ የሚል ከሌላው ማለት ነው የበለጠ በጣም ያኒ ትልቅ ችሎታ ያላቸው ሰው ናቸው። ብዙ ጊዜ ደግሞ በዚህ ዓለም ደግሞ በሽምግልናም ሆነ በምናምንም ሆነ ብዙ ጊዜ የኖሩበት ሰው ናቸው እና እንደኛ ምሳሌ አሁን አንድ ሰው አጋጥሞን አንዲት ምላሳም ሴት አጋጥማኝ ሴቶች እንዲህ ናቸው ወይም ደግሞ ወንዱ አንድ ምላሳም ወንድ አጋጥሞሽ ወንዶች እንዲህ ናቸው ብለው በድፍን እንደዚህ አይነት የሚናገር ሰው አይደለም። ያኔ በተጅሪባ የተሞላ ነው። በተጅሪባ ብዙ ጊዜ ብዙ አመት የፈጀ ተጅሪባ ነው ማለት ነው። እርግጥ አሁን አቡ መሐመድ የሚፈልጉት ለምን እንዲህ አደረኩ ለምን እንዲህ አልኩ ለማለት የለቀቁልን አይመስለኝም። የበለጠ ትንሽ በተለይ እሳቸው አመላክተዋል። አኺ ፊላህ በጣም ደስ የሚል አነጋገር ተናግረው ነበር። እሱንም ራሱ ማቋረጡ በጣም እኔ እንትን ከብዶኝ ነበር። ባረከላሁ ፊኩም። አሙማን ከዚህ በላይ እንግዲህ የምጨምረው ነገር የለኝም። አቡ መሐመድ መልሰው ማይኩን ቢይዙትና እንግዲህ መጨረሻ እንትን መደምደሚያ ቢያደርጉልን ደስ ይለኛል። ባረከላሁ ፊኩም። أخي في الله جزاك الله خيرا። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድሜ አልኸጢብ በጣም አመሰግናለሁ። ግን እኔ እንደሚመስለኝ የሮዚና ንግግር ያኒ ልታስቃችሁ ወይም ልታጫውተን ይመስለኛል። እኔ እንትና አይመስለኝም እና ለክፋት ወይም ለእንትኑ አደብ ማጣት ላይሆን ይችላል። ግን ሁል ጊዜ እንደምናውቃት እሷ እንደዚህ ነው አነጋገሯ። ልታጫውታችሁ፣ ልታስቃችሁ፣ ለማበረታታት ሴቶችን ለማበረታታት ብላ ይመስለኛል።
እና እንደዚህ መስሎ ይታየኛል እኔ ንግግሯ እንትን ስመለከት እንጂ ለክርክር ለምናምን ላይሆን ይችላል። እና ከተሳሳተች ይቅርታ እናደርግላታለን። ካልሆነ ግን እሷም በበለጠ mic ይዛ ብትመልስ ጥሩ ነው፣ ደስ ይለኛል። ምክንያቱም ያው እኔ ስናገር የኔን comment አድርጋ የኔን ንግግር እንደ ጥፋት ማሰብ ሳይሆን እኔ ያሸተትኩት ነገር ነው እንግዲህ ከንግግሯ ለጨዋታ፣ ለማሳቅ፣ ለማበረታታትና አላ አይደለም አንዳንድ ጊዜ ላ እናንተ ናችሁ ስተተኞች እኛ ነን ስተተኞች እየተባሉ እንደዚህ ለዚህ ይመስለኛል እኔና والله أعلم። ያም ሆነ ይህ ግን ኢንሻአላህ አፉን እንላታለን እንደዚህ ከሆነ ያኔ ሌላ ትርጉም ካለው ማለት ነው። ግን በዚህ ይመስለኛል ነው የምለው ኢንሻአላህ። እሺ እስቲ ቀጥሉበት እንትኑ mic free።
Okay፣ ቢስሚላህ ቢስሚላህ። ኡሙ ኤልያስ፣ አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አለው ይሰማል ጀማ? Okay፣ ጀዛኩሙላህ ኸይር። ጥሩ ኢንሻአላህ። ዘግይቼ ነው የገባሁት ካያችኝ መጨረሻ ላይ አካባቢ ነው የደረስኩት። ሮዚና ስትናገር ነው እኔ እንደውም እጄን ያወጣሁት ልቃወማት ማለት ነው። ግን በዚህ ዙሪያ ብዙ እንትን አንበል ስለተባለ ነው። ያው እኔ ግን ለቀልዴን ሳይሆን ቁም ነገር ነው። እዚህ ጋር አንድ በቁም ነገር ብዬ አንድ የማስበው ነገር አለ። ይኸውም እኛ እኔ ወንዶችን የምወቅስበት ነገር የለኝም። ምክንያቱም ያገባሁት ባሌ ላይ አላጋጠመኝም እና አሁን ስለዚህ ሰው መናገር የፈለግኩት አሁን በትዳር ዙሪያ ላለመጋባት በጓደኝነት እየቆዩ፣ አለይኩም ሰላም ኡስታዝ፣ እንትን ትዳር ላይ እንዲህ ቶሎ ላለመግባት እንደውም ትንሽ ጠንቅ የሆነው እኛ ላይ ይመስለኛል። አሁን specially ይሄ ሰርግ ስናይ እንዲህ ይሄን አይነት ፉስታን ካለበስኩኝ፣ እንዲህ አይነት ሰርግ ካልተደረገልኝ፣ እንዲህ ሆቴል ካልተደረገልኝ ምናምን እያለን ሰውየው የሰራበትን ብር እስኪያጠራቅም plus ደግሞ እስከ መበደር የሚደርሱ ወንዶች እንደነበሩ እናውቃለን። ይሄን ነገር ደግሞ እስካሁን 100% ያየሁት ሴቶች ላይ ነው። ብዙ ጊዜ ሰርግ የሚፈልጉት ሴቶች ላይ ነው። ይሄን ነገር የሚቃወም ካለ እኔ comment ቢሰጥበት ደስ ይለኛል። ጊዜ እንትን ካለ በትክክል እዚህ ላይ ሴቶች ነን በብዛት ሰርግ የምንፈልገው እና ምናልባትም ይሄ ነገር ራሱ ትዳር ላይ ቶሎ ላለመግባት ከሚያደርጉ ነገሮች ውስጥ እኔ አንዱ ብዬ አስበዋለሁ። እንግዲህ ካለን ሰዓት አንጻር ያው ረዥም መቆየት አልችልም። ለተረኛ mic ለቃለሁ። Mic free።
السلام عليكم ورحمة الله وبركاته። ይሰማል يا إخوة؟ بسم الله الرحمن الرحيم وبه نستعين على أمور الدنيا والدين وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين. إن شاء الله አሁን ጥፋት ላይ ስናይ ወንዶች ናቸው ወንዶችም አሉ ሴቶችም አሉ በሚል ዙሪያ ላይ ሳይሆን አንደኛ የጥፋት መንስኤ ማን ነው? ሁለቱ አጥፊዎች ሆነው ቢገኙም እንኳን ጥፋቱ እሳት እኮ የሚጀመረው ከትንሽዬ ቃንቄ ነች። ያቺ ትንሽዬ ቃንቄ የቱ ጋር ነች የነበረችው ተብሎ መታየት አለባት። አንድ ሁለተኛ በ percent ሲሰላ ስንት percent ጥፋተኛ ወንድ አለ፣ ስንት percent ጥፋተኛ ሴቶች አሉ? ይሄን መታየት አለበት። ሁለት ሌላኛው ደግሞ ማየት ያለብን ወንድ ወንድ ስለሆነ ለወንዶች ጠበቃ መሆን፣ ሴት ሴት ስለሆነች ለሴት ጠበቃ መሆን ሳይሆን ሁላችንም ወንዱም ሴቱም። ሮዚና አንቺን እየወቀስኩኝ አይደለም። አንቺ ስትናገርም እየሳቅሽ ነበር የተናገርሽው፣ አስቀሽናል። አላህ ያስቅሽ፣ ትዳርሽን የሳቅ ያርግልሽ አላህ Subhanahu Wa Ta'ala በረህመቱና በፈድሉ ወመኒህ ወጁዲ። እህታችን ደግሞ በትዳሬ ምንም አላጋጠመኝም ብላታለች። እስከ መጨረሻ አላህ ያጋጠምሽ፣ እንዲያው እስከ መጨረሻ ሸህር አልዓሰል ያደርግልሽ። ያ ስለ ትዳር ምን ብሏል? ምን ምን አስቀምጧል? ምን ምን አስቀምጧል? ማንስ እየተገበረው ነው? አንድ ያ ሸሪዓቱል ኢስላሚያ ላስቀመጠው በትዳር ህይወት ላይ ምን መምሰል እንዳለበት አላህ እኮ ሱብሃንአላህ አንድ አይሁዳዊ ወደ አንድ ሰሐባ መጣና የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮን አይቶ ይሄ ሙሐመድ ለዩዓልሙኩም ሐታ አልቂራአ፣ እንዲያው ሽንት ቤት እንዴት እንደምትጠቀሙም ሳይነግራችሁ አልቀረም። እሱ በማንቋሸሽ መልኩ ነው። አዎ ወላሂ ሙሐመድ ዐለይሂ ሰላቱ ወሰላም ሽንት ቤት እንዴት ብለን መግባት እንዳለብን፣ ምን ብለን መግባት እንዳለብን ነግሮናል። ስንወጣ ምን ብለን መውጣት እንዳለብን። አይሁዳዊ አፉ ዘግቶ ዝም። ስለ እስልምና ያልዳሰሰው ርዕስ የለውም። ተው ትዳር ቀርቶ ማለት ነው። ትዳር ላይ ብዙ ነገራቶች የሚሰሩ አሉ። ለአባት ለእናቶቻችን የማናሳያቸው ፓርቲ ሁሉ ለሚስቶቻችን እናሳያለን። ሚስቶች ደግሞ ለባሎቻቸው ያሳያሉ። ከቤተሰብ ጋር ምንም ነገር የማይደረግ ብቸኛ የሆነች የሚስጥሩም የስሜቱም ተካፋይ የሆነች የትዳር ጓደኛ ሆነች፣ ለሷም የትዳር ጓደኛዋ ነው። ይህ አይነቱ በምን መልኩ መያዝ አለበት ነው። እንደገና ጥብቅናችን ለዲናችን ነው፣ ለእስልምናችን። እስልምና እንዲህ ይላልና በምን መልኩ መደረግ አለበት በሚለው ዙሪያ ላይ ነው። ሐታ እኔ ላይ እኔ ብጨፈጨፍ ራሱ እኔ ደስ ነው የሚለኝ፣ ጥፋት አጥፍቼ ስቀጣ ደስ ይለኛል። እና ኢንሻአላህ በዚህ መልኩ እንየው። በ percent ም በየአካባቢያችን የጥፋት መንስኤ ወይም ደግሞ የጭቅጭቅ መንስኤ ማን ነው የሚለው እንይ። ከ101% ታይቶ ወይም ከ110% ተገኝቶ ከ90% ጋር መወዳደር አይችልም ጭራሽ። ሕክሙ የሚሰጠው ያው ለናደር ሕክም አይሰጠውም። ያ ማለት ከ10 አንድ ሰው መገኘት ማለት ጥፋተኛ ያን ያክል አይታይም ጭራሽ፣ እሱም ካለ ነው። እንግዲህ በዚህ ሁኔታ እንየውና በተለይ በውጭ ያለን ሰዎች ሸሪዓችን ስንተወው ምን አይነት ችግር እያጋጠመን እንዳለ ታውቃላችሁ። በመንግስት ከፍተኛ ድጋፍ ነው የሚደረገው ለሴቶች። በመንግስት single mom ነች ከተባለች በቃ ኡፍ ኡፍ ነው የሚሏት። እነሱ ሴተኛ ያኔ ትዳር ያሌላቸው ሴቶች እንዲበዙ ይፈልጋሉ። ገበያው ሞቅ የሚለው እኮ ትዳር አልባ የሆኑ ሴቶች ሲበዙ ነው። መጠጥ ቤቱም የሚሞቀውም እንደዛ ነው። ያ ያለ ቢዝነሳቸው ሲያዘጋጇቸው እነሱም እሺ ብለው መጓዝ የለባቸውም። ብዙ ስራ እየተሰራ ነው ያለው። ልብ እንበል፣ ወደ ልባችን ወደ ዲናችን እንመለስ ለማለት ነው። አላህ Subhanahu Wa Ta'ala ያግራልን። ወሀዛ ቢላሂ ተውፊቅ። አስረዘምኩባችሁ፣ አፉ በሉኝ። ካስከፋችሁ አፉ በሉኝ፣ ካላስከፋችሁ ደግሞ ዱዓ አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሕሰነላሁ አለይኩም።
እናንተ ተዋለው ኢንሻአላህ። ወንድሞችና እህቶች ቶፒኩ እኮ ሴቶች ይበልጣሉ ወይም ወንዶች ይበልጣሉ ወይም ሴቶች ናቸው ብዙ የሚበድሉ ወንዶች ናቸው አይደለም። ቶፒኩ ያኒ ማግባት እንዳለባችሁ ነው ዋናው ነገሩ። ብዙ የተናገርኩትና መጽሐፉ ራሱ ብዙ የተናገረው ሰው አለ ትዳር መቆም እንደሌለበት፣ አለ ትዳር የቻለ ዝም ብሎ ወንድላጤ መሆን አላህ እንደማይወደው፣ ነቢያችን እንደማይወዱት፣ ራሱም ሰውየው የተሰቃየ ስለሆነ ለምን ያኒ የአላህን ሱና ነው ይህ የአላህን አላህ የፈጠረው ነገር ነውና አንድ ሰው ከሀቅ መሸሽ ራሱን ማታለል ነው። እና አግቡት ያላገባችሁ ሴቱም ወንድም አግቡት። አዱንያ ወላሂ ገፋ ብትል كما قال النبي صلى الله عليه وسلم أعمار أمتي ما بين 60 و70 وقليل من يتجاوز። ያው አብዛኞቹ እዚህ አሁን ፊቴ ያላችሁ የ10 ዓመት ሰው ከ30 ዓመት በላይ ናችሁ እናንተ ሁላችሁ። ምንድነው የቀረው እንግዲህ የ40 ሰዎች አላችሁ፣ የ50 ሰዎች አላችሁ፣ 60 ሰዎች አላችሁ። እና እንግዲህ የኡመት መሐመድ ዑምር ከ60 እስከ 70 ከሆነ በጣም ጥቂት ከዛ የሚያልፉ በጣም ጥቂት ከሆኑ ምንድነው የቀረው? እንግዲህ የ40 ዓመት ሆነ ሳታገባ ምንድነው የቀረህ? እንግዲህ ከእድሜ 20 ቀን መቼ ነው የምትወልደው ወንድም? 40 ዓመት ገባህ ሳታገባ መቼ ነው የምትወልደው? ከወለድክስ መቼ ነው የምታሳድገው? እንግዲህ እኔ የምለው አሁን ለወንዶች ነው፣ ለሴቶች አይደለም። ሴቶቹ ባል ካልመጣ እኔ አለሁልህ አይሉም። በባህላችንም በምንም ምንም የታወቀ ነው። እባካችሁ አግቡኝ እኔ አለሁላችሁ አይሉም ሴቶች። ዋናው ነገሩ focus የምናደርገው በወንዶች ነው። ወንዶቹ ግን ዛሬ ከፈለገ ለማግባት ነገ ሊያገባ ይችላል። ሴት ግን እንደዚህ አትችልም። ስለዚህ እናንተ ወንዶች 30፣ 40፣ 50 ዓመት ያደረጋችሁ ካላገባችሁ መቼ ነው? ነገ በጣም ነው የምትጸጸተው። አንተ 60 ዓመት ስትሆን ልጅ 60 ዓመት ሲሆን እድሜ ልጅ 15 ዓመት ከሆነ ምን ጣዕም የውልድ የልጆች ጣዕም አታገኝም አንተ። ስለዚህ አግቡ፣ ችሎታ ካላችሁ አግቡ፣ ዚና የምትፈሩ ከሆናችሁ አግቡ። ነቢያችን እንዲኮሩ ነገ የኔ ኡመት ብዙ ናቸው ብለው እንዲኮሩ። ሁለተኛ ነገር ደግሞ ጥሩ ሚስት የተሰጣችሁ አመስግኑ፣ አላህን አመስግኑ፣ ሚስቶቻችሁን አመስግኑ። እናንተ ሴቶችም ጥሩ ባል የሰጣችሁት አላህ Subhanahu Wa Ta'ala ትልቅ ስጦታ ነው። ግማሽ ዲናችሁ አላህ አሟላው፣ በግማሽ ዲናችሁ ደግሞ አላህን ፍሩ። ቶፒኩ በዚህ ነው የሚዞረው የነበረው። እና ደግሞ ኒካህ ሲደረግ ምን ምን ያስፈልጋል፣ ለማን ነው ዋጅብ፣ ለማን ነው ሱና፣ ለማን ነው መክሩህ፣ ለማን ነው ሐራም። ቶፒኩ በዚህ ነበር ዙሪያ የምናገረው። ሁለተኛ ያኒ ኒካሁ ራሱ ያኒ የአደም ራሱ አደም ሲፈጠር መጀመሪያ ጀመረው በኒካህ ነው። መጀመሪያ በቃ ሴት ፈጠረለትና ተገናኙ፣ ሰላም አለይኩም፣ ወለዱ፣ ተዋለዱ። ይህ በዚህ ነበርና ቀጣይ ነው መጽሐፉ ይቀጥላል። ገና በግማሽ ነው ያቋረጥነውና ካሁን በኋላም የሰጠ ሱናውም ፈርዱም ሁሉ እየገለጸ ስለሆነ ዝም ብለን ሰምተን በተባለው መስራት ብቻ ነው የሚያስፈልገን ኢንሻአላህ። ስለዚህ ያኒ አሁን በሰጠነው ትምህርት ለዛሬ ይበቃ ይመስለኛል። ወንዶቹም በሴቶቹም አትቆጡ፣ ሴቶቹም ወንዶቹም አትቆጡ። የውድድር ጊዜ ስላልሆነ እና እስቲ አግቡ ብቻ ነው የምላችሁ። ከዚህ በላይ እንትን የለኝም። ዋናው ነገሩ ብቻ እነዛ አራት ነገሮች ብትሸመድዷቸው ጥሩ ነው። ማግባት ለማን ነው ዋጅብ፣ ለማን ነው ሐራም፣ ለማን ነው ጃኢዝ፣ ለማን ነው መክሩህ፣ ለማን ነው ሙባህ። እንደዚህ ካወቃችሁት ወላሂ ሰው አላህን ፈርቶ ሊያገባ ነው። አላህን ፈርቶ እኮ መፍታትም አለ፣ ማግባት ብቻ አይደለም። አላህ ፈርቶ መፍታትም አለ። ናም አንዳንድ ጊዜ በጣም የተወደደ የሚሆንበት ሴትን መፍታት በጣም የተወደደበት የሚሆነው ጊዜ አለ። አይግረማችሁ። አንዲት ሴት አልሰግድም ካለች፣ አንዲት ሴት በዲን የምታሾፍ ከሆነች፣ አንዲት ሴት አባትንና እናትን በጥፊ የምትሰጣቸው ከሆነች፣ አንዲት ሴት ክብሯ የማትጠብቅ ከሆነ እዚህ ላይ ዋጅብ ይሆናል ሴቷን መጠለቅ። ያን በጋብቻ ሳይሆን በእንትኑ በፍችም ህግና ደንብ አስፍሮለታል አላህ። ናም ወላሂ ሚስትህ ስገጂ ምን አገባህ የሰላቴ ካለች ከፈረች خلاص። ሚስትህ አንተ በቃ ዲን በዲን ቀጥ ስትል ይሄ ደግሞ ሙጠውዕ የኔ ባል ደግሞ ሙጠውዕ ነው ሁሉ ጊዜ በቃ መስጊድ መስጊድ መስጊድ፣ አጭር ልብስ ለብሶ እዚህ ላይ ግንባሩ ላይ ጥቁር አለበት፣ ጢሙ ረጅም ነው፣ በቃ ሲያስቀይም ያ አኺ ያስጠላል ይህ ነገር። ሁሉ ጊዜ በቃ ዲን እንደ ዘመናዊ መሆን አለበት እንጂ ካይሮ ቁርስ በልቶ ኒውዮርክ ምሳ ሲበላ እንደገና ሲዝናና ነው እንጂ እንደዚህ ከሙጠዋዖች መኖር እኮ የምትል ሴት ከሆነች፣ አባትህና እናትህ የምትሰድባቸው ከሆነች፣ የምትልዕናቸው ከሆነች፣ ክብር የራሷን ክብር የማትጠብቅና ትንሽ የብልግና እንትን የሚታያት ከሆነ ይህችን ሴት መፍታትም እኮ ዋጅብ ይሆናል። በጣም ዋጅብ ይሆናል። ሱና የሚሆንበትም አለ፣ መክሩህ የሚሆንበት አለ፣ እና ሐራም የሚሆንበትም አለ። ይህን ሁሉ ለማወቅ ነው የጋብቻ ተብሎ አርእስት የተሰጠው በመጽሐፉ። መጠለቅም ማግባትም ይህን ሁሉ ሊያስተምረን ነው ኢንሻአላህ። እና ይህን ካልኩ ይበቃኛል መሰለኝ። ስለዚህ ማይኩ ከኔ በኋላ ያለው ደርስ ማይኩ ይረከበኝና አላህ በሰላም ያሳድራችሁ። ነገ በሌላ topic እንገናኛለን ኢንሻአላህ። Mic free። ባንተ ነው የምጀምረው። اللهم يا ربي زوجه امرأة صالحة صالحة صالحة። ደግሞ አንድ ነገር ልምከራችሁ ወንድሞች፣ ወንድምም ሴትም ለሁላችሁ ሚስት ስጠኝ አትበል፣ አንቺም ባል ስጠኝ አትበይ። እውነት እውነት ሚስት ከሚስት ይለያል፣ ባል ከባል ይለያል። اللهم يا ربي ارزقني امرأة صالحة، اللهم ارزقني زوجا صالحا። ለምሳሌ ዑለማዎቹ ምን ይላሉ? اللهم طول عمري አትበል ይላሉ። ወይም ሌላ ሰው اللهم طول عمره አትበል፣ እድሜው አርዝምለት ምን ያደርጋል? እድሜ ቢረዝም ሺህ ዓመት ቢሰጥህ ዝም ብሎ ፋንዲያ የሆነው ዑምር ምን ያስፈልጋል? ዑምሩ ጠዊል ሆኖ ስራውና ደስታ የሞላበት ዑምር ሲሆን ነው እንትን የሚለው እንጂ ዑምር نعمره ننكسه في الخلق أفلا يعقلون። ብዙ እድሜ የሚሰጠው እኮ ራሱ ወደ ታች እግሩ ወደ ላይ ሆኖ የሰው ማሰቂያና የሰው ማፌዛ እኮ ነው የሚሆነው። እድሜ ከረዘመ ምን ያደርጋል? እድሜ መርዘም። ሴት ደግሞ ሴት ስጠኝ በቂ አይደለም። ሴት እንዳልኳችሁ ያኒ በጣም ነገረኛ የሆነችውና በጣም የማትቻል ሴት ከሰጠህ ይህ ትዳር ባላደርግ ኖሮ ጥሩ ነበር የምትልበት ቀን ትዳር ነው? ትዳር አይደለም። አንቺ ደግሞ ባል ስጠኝ ባል ስጠኝ፣ ላ ባል በጣም በጣም ምን ልበልሽ፣ በቃ ክፉና መጥፎ ባል ቢሰጥሽ ኮርተሽ ለብቻሽ መኖር አይሻልም እንዴ? إذن نقول يا ربي زوج من لم يتزوج زوجة صالحة وزوج يعني البنات اللاتي لم يتزوجن رجلا صالح። ይህ ነው የምንለው ኢንሻአላህ። ሁለተኛ ነገር ሱብሃንአላህ፣ አላህ Subhanahu Wa Ta'ala እንዳልኳችሁ ነው። አሁን ነቢያችሁ እንዳሉ አንተ ፈልግ ብቻ፣ ፍላጎታችን ይሁን ሌላ ሰው አገባለሁ ብለህ ንያ አድርግ፣ አላህ ይረዳሃል። ችሎታ ባይኖርህም እንደምንም ብሎ አላህ ይረዳሃል። ስለዚህ ነስአሉላህ Subhanahu Wa Ta'ala አን ይወፍቀኩም፣ ያላገባችሁ እንድታገቡ አላህ ይርዳችሁ፣ አላህ ያግራላችሁ፣ ልባችሁን ይክፈትላችሁ፣ ብርሃን ያስገባው፣ የማግባት ፍቅር ያሳድርላችሁ። ምክንያቱም አንዳንድ ጊዜ ሰው አላገባም ብሎ እንትን ካለ በቃ በዛ እንትን እንደ በሽታ ይሆንበታል። ስለዚህ ረበና ይወፈቅኩም። ግን ስታገቡ እውነቴ ነው፣ በተለይ امرأة صالحة ከሰጣችሁ አላህ Subhanahu Wa Ta'ala፣ እናንተ ደግሞ ረጁል ሳልሕ ከሰጣችሁ የት ነበርኩ የምትሉበት ቀን ይመጣል። የት ነበርኩ እስካሁን ድረስ? ይህ ነው ትዳር። አልሐምዱሊላህ። ስትገባ ልብስህን ታጥቦ በካውያ ተዘጋጅቶ ምግብህን አልጋህን ምናምን ተነጥፎ እንዴት የመሰለ አለሁልህ የምትል ሴት በበር ከፍታ ስትገባ ማ ብላ በጉንጭህ ላይ ስትስምህ የት ነበርኩ ነው የምትለው። አሁን ወንድ ላጤዎች እናውቃቸዋለን። ወላሂ አንዳንድ ጊዜ በወንድ ላጤ ቤት ስገባ እኔ በጣም ይገርመኛል። ለምን ለየትኛው እድሜ ነው ለየትኛው ህይወት ነው እንደዚህ የሚጨማለቀው ላለው። ስትገባ በራዱ እኮ ነው የሻይ በራድ ራሱ 3 ቀን ሳይታጠብ እዛ ተጥለዋል። ያኒ እሳቱ ገና ከነ አፈሩና እንትን ተጥለዋል። አልጋው ሳይነጠፍ አንድ ሳምንት ሆኖታል። ልብሱ እዚህ፣ ቢጃማው እዚህ፣ ምናምኑ እዚህ፣ እንጀራ ወይም ዳቦ በልቶ ከጣውላ ሳያነሳው ጉንዳን ሞልቶበታል እዛ። ከዛ ጫማው ራሱ ካልሲው ሳይታጠብ 3 ወር አለበት እዛ። ሁለተኛ ገባ ስትል ያኒ ቤቱ ራሱ ምንድነው የሚሸተው መሰላችሁ? ዝም ብሎ የወንድ ላጤ ያለም ሲጃራ የሚያጢስ ከሆነ ሲጃራ ሲጃራ፣ መጠጥ የሚጠጣ ከሆነ መጠጥ መጠጥ፣ ምንድነው ብዙ ነገር ነው የምታየው። ስታየው ምንድነው ቀብር ነው ቤት ነው የምትለው አለ። ያ አግባ ያ አኺ አግባ። እኮ ለሴክስ ብቻ አይደለም የምታገባት፣ ህይወትህ የምታስተካክልልህ እውነቴ ነው ሰው የምታረግህ ሚስት ነች። አግባና ግማሹ በል 3/4 የቤት ጉዳይ ሁሉ ትችላለች እሷ። አንተ ገብተህ ተዝናንተህ ኮርተህ እኮ ነው እግርህን ወደ ጣውላ ላይ ዘርግተህ ምሳ አምጪ እስቲ እንትን አድርግልኝ እንትን አድርግልኝ የምትልባት። በአንድ በኩል ኻድማ ነች፣ በአንድ በኩል እናት ነች፣ በአንድ በኩል ሚስት ነች፣ በአንድ በኩል እህት ነች።
ይህን ሁሉ የምታደርግልህ ለምን تحرم نفسك من هذا? ሰውነትህ ሐላል ያደረገው አላህ ከዚህ ለምን ትርቃለህ? ባለትዳሮች ጠይቁ እስቲ ጠይቁ እንዴት እንዳሉ። ልክ ነው አኺ ፊላህ እንዳለው ሁሉ ትዳር ሞቅ ያለና ደስታ የሞላበት አይደለም። ሁሉ ደግሞ የተከፋውና በጣም መጥፎ አይደለም። አላህ የሰጠው አላህ እንትን አለና ከነዛ አላህ የሰጠውና አላህ ያገራለትና አላህ የፈለገለት ሰው እንድትሆን ማን ያውቃል? ከነሱ አንዱ ልትሆን ትችላለህና አግባና ሞክረው። ያላገባው አግብተው የፈቱ ደግሞ የባሰ ደግሞ እነዚህ አግብተው የፈቱ ደግሞ ገና ሳያገቡ 3 4 5 6 10 ዓመት ይቆያሉ። ያኒ ብርሃን አይተው ወደ ጨለማ፣ ይሄ ደግሞ በጣም የከፋ ነው። ወላሂ ሆነው ብላችሁ ወደ ወንድ ላጤ ቤት ግቡና ያኒ 90% 10% አሉ ጥሩ ያኒ ራሳቸው የሚያገለግሉ አሉ። አብዛኞቹ ግን ወላሂ ስትገባ ምንድነው ያኒ ቀብር ውስጥ ነው የገባው ወይስ ቆሻሻ ቤት ነው የገባው ነው የምትለው። አላ ኩል ሐል አግቡ። ማግባት ማለት የስሜት ማርካት ብቻ አይደለም። ልጆች ይመጣሉ፣ አላህ ይባርካቸዋል፣ ነቢያችን ይኮራሉ። አንተም ራስህ ጥሩ ህይወት ትመራለህ። ይሄን ለማለት ነው። ስለዚህ ያላገባችሁ አግቡ። ኢማማችሁ በዚህ እንግዲህ ወንድማችን ፍላጎታችን ነው፣ ፍላጎታችን ጀነት ነው። አላህ ፍላጎቱ ጀነት ያደርግለትና አሁን በቶሎ እስቲ ሁላችን እዚህ ያለ ነው እስቲ አንድ ቁም ነገር እናድርግ። ያላገቡ እስቲ እንደራቸው እስቲ ወላሂ እስቲ ያድርጉ። እውነት ነው ፍላጎታችን አላገባም አይደለም። ለምን እንዳላገባ እሱ ብቻና ረቡ ብቻ ነው የሚያውቁ። እንደሱ ብዙ አሉ። ዝም ብለን ከመስማት አሁን ለምን አንድራቸው? ፍላጎታችን የሚፈልጋት ለሱ የምትመስል ሴት በሺ የሚቆጠሩ አሉ። ለምን በዚህ ላይ ጂሃድ في سبيل الله ሰደቃ في سبيل الله የሚባለው እኮ እንደዚህ እንደዚህ የመሳሰለ እኮ ነው። አሁን ፍላጎታችን ወንድማችን ከኛ ስንት አመት በዚህ room አንተ ሚስትህን አቅፈህ ስታድር ወንድምህ ፍላጎታችን ሚስት የሌለው ትዳር የሌለው የትዳር ብርሃን ያላየ ዝም ብለህ ስታየው ስትሰማው ወንጀል አይደለም እንዴ ይህ ነገር? እና እስቲ እንተባበር እዚህ ላይ ደግሞ ግልጽነት ያስፈልጋል። እዚህ በግልጽ መናገር እገሌ አለች ለሱ የምትሆን ንገሩት፣ ወይም ሌላ ሰው ንገሩ፣ ለኔም ለሱም ለዛም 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 ንገሩትና እኛም ሁላችን እናደርሳለን። ያግባ ይዝናናበት እና እድሜው በእንትኑ አይቃጠል። ወንድም ከተባለ ጥሩ ነገር ትወድለታለህ፣ መጥፎ ነገር ትጠላታለህ አለም። ስለዚህ እኛም እንተባበር። ያኒ ወንድሞቼ እህቶቼ ማለት ብቻ በቂ አይደለም። ስለዚህ እስቲ አላህ ይርዳቸው፣ ትዳራቸው የተመረቀና የተቀደሰ ትዳር ይስጣቸው። ይህን ካልኩ ይበቃኛል መሰለኝ። ነገ ስለምንገናኝ ትንሽ እየመሸ ነው፣ ይቅርታ አድርጉልኝ። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። Mic free። ግልጽ ነው የተናገረው እውነት እና እኔ ያሳቀኝ ሐቂቀተን ያሳቀኝ ምንድነው የዚህ አይነት جو لطيف يعني ጥሩ ሀዋሁ ያለው አነጋገር እንደዚህ